ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከተቋቋመበት ዓላማ ውጪ እንቅስቃሴ አድርጓል በሚል በመንግስት መታገዱ ተሰማም። የሲቪል ማህበረሰብ ድርጅቶች ባለስልጣን ኢሰመጉን ያገደው ከተቋቋመለት ዓላማ ውጪ ፖለቲካዊ እንቅስቃሴ አድርጓል በማለት ነው ተብሏል። የመንግስት ጸጥታ ኃይሎች በአመራሮቹና ሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገልጽ የቆየው ኢሰመጉ ዋና ዳይሬክተሩ ዳኒ ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከአገር ለመሰደድ እንደተገደዱ በቅርቡ መገለጡ ይታወሳል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙት ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጧቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት እንደገና እንዳገዳቸው አይዘነጋም ሲል ዋዜማ ዘግቧል። ዩኒቨርሲቲዎች ውጤታማ ካልሆኑ ህልውናቸው ሊቀጥል አይችልም ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስጠነቀቁም። ሚኒስትሩ ይህን ያሉት በትናንትናው ዕለት በትምህርት ዘርፍ የሚያጋጥሙ ተግዳሮቶችን በተቀናጀ መልኩ ለማሻሻል ከ47 የመንግስት ከፍተኛ ትምህርት ተቋማት የመግባቢያ ስምምነት በተፈራረሙበት ወቅት ነው። ገነት ዘዘው ያዘጋጀችውን ሰላማዊት ሙሉጌታ ታቀርበዋለች።
ትምህርት ሚኒስቴር ከ47 የመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንት ጋር በዘርፉ የሚስተዋሉ ችግሮችን ለመቅረፍና በትውልዱ ላይ የተሻለ ስራ ለመስራት የሚያስችል ስምምነት ተፈራርሟል። በዚህ ረገድም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ወቅት ከፍተኛ የትምህርት ተቋማትን በመሰረታዊነት ለመቀየር የትምህርት ጥራትን ማስጠበቅ ወሳኝ ነው ብለዋል። በተለይም ብቃት ያለው የሰው ኃይል ለማፍራትና ፋይዳቸው የጎላ ችግር ፈቺ የምርምር ስራዎችን ለማውጣት ጥራት ላይ መስራት ግዴታ መሆኑ በስምምነቱ ተካቷል ይላሉ። ዩኒቨርሲቲዎች እንደ ሀገር የተጀመሩ የልማት ስራዎችን በሳይንሳዊ ምርምር የሚያግዙ መሆን እንዳለባቸውም ተናግረዋል። በሀገር የተጀመሩ የለውጥ ስራዎች ውጤታማ እንዲሆኑና የዜጎችን ሕይወት እንዲቀይሩ ሁሉም ተቋም ኃላፊነቱን በአግባቡ መወጣት አለበት ሲሉ ገልጸዋል። አክለውም ስምምነቱ በትምህርት ዘርፉ የሚያጋጥሙ ተግዳሮቶችን በተቀዳጀ መልኩ ማሻሻል የሚያስችል ስለመሆኑም አንስተዋል። የዩኒቨርሲቲዎች በጀት ባስመዘገቡት ውጤት ልክ ይሆናል ያሉት ሚኒስትሩ ዝቅተኛ አፈጻጸም ያስመዘገቡ እኩል በጀት የሚመደብበት አሰራር ይቀራል ሲሉ እንዲህ ይናገራሉ።
ካሁን በኋላ budget allocation ዝም ብሎ ስንት አስተማሪ ያለው ስንት ተማሪ ያለው ሳይሆን በእነኚህ ነገሮች ወዴት እየሄደ ነው ይሄ ዩኒቨርሲቲ? ጥሩ ጥሩ research ኦች እየተሰሩ ነው ወይ? በዚህም የሀገርን እድገት እያገዘ ነው ወይ? ጥሩ ጥሩ ተማሪዎች እያፈራ ነው ወይ? ያ should be part of the calculation in terms of budget allocation. So እንደ ከዚህ በፊቱ ዝም ብሎ መጥቶ ሁሉም all universities are the same፣ ሁሉም አንድ ናቸው፣ ለሁሉም ባጀት መሰጠት አለበት። So በተማሪ ልክ በአስተማሪ ልክ ምናምን ስጥ ብሎ ነገር የለም። We have to differentiate. Differentiate ዝም ብሎ በ field ብቻ ሳይሆን በ delivery እንትናቸው status ኣቸው differentiate አድርገን budget allocate ማድረግ መጀመር አለብን። We might not start it next year, but eventually ይሄ process lead የሚያደርገው ወደዛ ነው።
በሚኒስትሩ የከፍተኛ ትምህርት ልማት ዘርፍ ሚኒስቴር ዴኤታ በበኩላቸው በከፍተኛ ትምህርት ተቋማት ላይ የሚስተዋሉ የአፈጻጸም፣ የተጠያቂነትና ግልጸኝነት ክፍተትን ለመቅረፍ የሚያግዝ ስምምነት መሆኑ እንዲህ ያስረዳሉ።
ያው እቅድ ይኖራል። እቅዱ ላይ ውጤት ይገለጻል፣ በኋላ ይገመገማል። ይሄ ከዛ ባለፈ ግን ምንድን ነው የሚያደርገው? ውጤቱ ተቆጥረው ይገለጻሉ። ያ የሚፈርመውም አካል ውጤቱ እዚህ ደርሳለሁ ብሎ ራሱ በውይይት ግብ ይጣላል ማለት ነው። ከዚያም በኋላ እነዛ target ኦቹ ተሳክቷል ወይ ተብሎ በአመት ይገመገማል ማለት ነው። ሲገመገም በቁጥር አሁንም weight የምንለው ወይንም እያንዳንዱ ስራ ክብደት ይሰጠዋል። ከክብደቱ ጋር አፈጻጸሙ ይለካና እያንዳንዱ ተቋም በቁጥር የሚገለጽ የአፈጻጸም ውጤት ይኖረዋል ማለት ነው እና ከዚህ ቀደም ያልነበረ ነው። ምክንያቱም ሌላ ሀገር ልምዱ አለ፣ እኛ ሀገር አልተለመደም እና አሁን በዩኒቨርሲቲዎቻችን እየታዩ የመጡትን የውጤታማነት ችግሮች፣ የግልጽነት ችግሮች፣ ተጠያቂነት ችግሮችን ወደፊት በማምጣት አሁን በአዲስ መልክ በተጠናከረ መልክ ለሁሉም ድጋፍ ሰጪውም ዩኒቨርሲቲዎቹም ራሳቸው እንደገና ውጤት የሚያስመዘግቡበት፣ ከፈጸሙ ደግሞ እውቅና የሚሰጥበት፣ ጥሩ ሰርታቸዋል፣ ተብሎ እውቅና የሚሰጥበት፣ ካልሰሩ ደግሞ የሚጠየቁበት ስርዓት ለመዘርጋት ነው ማለት ነው።
ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይም ሙስናን ማጥፋት ግዴታ መሆኑን ጭምር አንስተዋል።
ከ7 ዓመታት በፊት የተጀመረው የሳውላ አጠቃላይ ሆስፒታል ማስፋፊያ ግንባታ በፍጥነት እንዲጠናቀቅ በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ አሳሰበም። ቋሚ ኮሚቴው በደቡብ ኢትዮጵያ ክልል በ3 ዞኖች በተመረጡ የጤና ተቋማት ያደረገውን የመስክ ምልከታ አስመልክቶ ለክልሉ የስራ ኃላፊዎች ግብረ መልስ ሰጥቷል። የቡድኑ አስተባባሪ ወይዘሮ ታፈራው ሞታ ግንባታቸው ሳይጠናቀቁ ረጅም ዓመታትን ካስቆጠሩ ፕሮጀክቶች ውስጥ ለአብነት የሳውላ አጠቃላይ ሆስፒታል ከ7 ዓመት በፊት ተጀምሮ አለመጠናቀቁን ገልጸው በአስቸኳይ ስራው ተጠናቆ ለማህበረሰቡ አገልግሎት መስጠት እንዲችል ሁሉም ሊረባረብ ይገባል የሚል ማሳሰቢያ ሰጥተዋል። በተጨማሪም ቋሚ ኮሚቴው ባካሄደው የመስክ ግምገማ የኤችአይቪ ኤድስ ስርጭት እየጨመረ መሆኑንና ስርጭቱን ለመግታት ትኩረት ሊደረግ ይገባልም ብሏል። ኢትዮጵያ ለዓለም ንግድ ድርጅት አባልነት የጀመረችው ድርድር አምስተኛው ዙር ውይይት በቅርቡ እንደሚካሄድ ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር የሕዝብ ግንኙነት ኃላፊ ወንድሙ ፍላቴ ከውጭ የሚገቡ ምርቶችን መጠን በመገደብና ከምርቶቹ ታሪፍና ቀረጥ ጋር የተያያዙ ጉዳዮችን ያካተተ ሪፖርት መላኩን ጠቁመዋል። የድርድር አቅምም መገንባት፣ የአገር ውስጥ ምርት ጥራትንና ተወዳዳሪነትን ማሳደግ፣ ወደ ውጭ የሚላኩ ምርቶችን ጥራት መጠበቅ፣ ተተኪ ምርቶችን በብዛት ማምረትና የንግድ ስርዓቱን በቴክኖሎጂ የማዘመን ስራዎች እየተሰሩ መሆኑን የዋዜማ መረጃ ያሳያል። በ2014 ዓ.ም ይጠናቀቃል ተብሎ የነበረው ድርድር በኮሮና ወረርሽኝና በተለያዩ ምክንያቶች ሳይሳካ የቆየ ሲሆን አሁን ላይ ድርድሩን በቀጣዮቹ 2 ዓመታት ለመጨረስ አስፈላጊ ዝግጅት እየተደረገ እንደሆነ ኃላፊው ጠቁመዋል። በአዲስ አበባ ከተማና ዙሪያ ያለው የጸጥታ ሁኔታ አስተማማኝ መሆኑን የጸጥታና ደህንነት ጥምር ኃይል ገለጸም። የጸጥታና ደህንነት ጥምር ኃይል በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት በአፈጻጸሙ ላይ ባካሄደው ግምገማ የአዲስ አበባ ከተማና ዙሪያዋ የጸጥታ ሁኔታ አስተማማኝ መሆኑን አረጋግጧል። ከኮማንድ ፖስቱ ጋር ጥምረት በመፍጠር በአዲስ አበባ ከተማና በዙሪያዋ በተካሄደው ተከታታይ ኦፕሬሽን አሁን ላይ ህብረተሰቡን ስጋት ውስጥ የሚከቱ በጦር መሳሪያ በመታገዝ ተደራጅተው የሚፈጸሙ ወንጀሎች አለመኖራቸውን የጸጥታና ደህንነት ጥምር ኃይሉ ማረጋገጫ ሰጥቷል። በተጨማሪም በህገወጥ መንገድ ወደ ሀገር ውስጥ በመግባት በአዲስ አበባ ከተማ ቤት ተከራይተው የአደገኛ እጽ ዝውውር ሲሰሩ የነበሩ 8 የውጭ ሀገር ዜጎችና 15 ኢትዮጵያውያን ከእጽና በርካታ እጹን ለማሸግ ከሚያገለግሉ ቁሶች ጋር በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ጥምር ኃይሉ ገልጿል። በቀጣይ በሀገራችን የሚካሄዱ መንግስታዊና ሃይማኖታዊ በዓላት፣ የአፍሪካ ህብረት የመሪዎች ጉባኤ እንዲሁም ዓለም አቀፍ ስብሰባዎች ደህንነታቸው ተጠብቆ በሰላም እንዲካሄዱ ከወዲሁ በቂ ዝግጅት መደረጉን የጸጥታና ደህንነት ጥምር ኃይል መግለጹ ተመልክቷል። በባለፈው የክረምት ወቅት ወደ ኃይል ማመንጫ ግድቦች የገባው የውሃ መጠን በበጀት ዓመቱ ለማመንጨት የተያዘውን እቅድ የሚያሳካ ነው ተባለም። በክረምቱ ወቅት ከፍተኛ የውሃ መጠን ያከማቹ ማመንጫ ጣቢያዎች ኃይል እንዲያመነጩ በማድረግ አነስተኛ ውሃ የነበራቸው ግድቦችን የኃይል ጭነት በመቀነስ በተገቢው መጠን ውሃ እንዲይዙ መደረጉን የኢትዮጵያ ኤሌክትሪክ ኃይል የኃይል ማመንጫዎች ኦፕሬሽን ዘርፍ ስራ አስኪያጅ ጥሩ ወርቅ ሽፈራው ተናግረዋል። እንደ ስራ አስኪያጇ ገለጻ ግልገል ጊቤ አንደኛ፣ ፊንጫ፣ መልካ ዋከና፣ ጣና በለስ፣ ተከዜ፣ ገናሌ ዳዋ፣ ቆቃና ህዳሴ የኃይል ማመንጫ ግድቦች የሞሉ ሲሆን ግቤ ሶስተኛና አመርቲ ነሼ የኃይል ማመንጫ ግድቦች ደግሞ በበቂ ደረጃ ውሃ ይይዘዋል ብለዋል። ግድቦች የያዙትን የውሃ መጠን በአግባቡ ለመጠቀም ከጥገና፣ ከውሃ አስተዳደርና ከመለዋወጫ ዕቃዎች አቅርቦት ጋር በተያያዘ ትኩረት ተሰጥቶ እንደሚሰራ ገልጸው የ2017 በጀት ዓመት የግድቦች የውሃ አያያዝ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የተሻለ እንደሆነ በዳሰሳ ጥናት መረጋገጡን ጠቁመዋል። በተያዘው በጀት ዓመት ከተለያዩ የኃይል ምንጮች ከ25,000 ጊጋዋት ሰዓት በላይ የኤሌክትሪክ ኃይል ለማምረት ታቅዶ እየተሰራ እንደሚገኝ ከተቋሙ ያገኘነው መረጃ ያሳያል። ዜና እረፍት። በኢትዮጵያ በ1966 ዓ.ም ተከስቶ የነበረው ድርቅ ያስከተለውን ጉዳት ለመቋቋም ከፍተኛ ትግል በማድረግ የሚታወቁት አቶ ሽመልስ አዱኛ አረፉ። አቶ ሽመልስ አዱኛ በ1966 ዓ.ም በሰሜን ኢትዮጵያ የደረሰውን ከፍተኛ ድርቅ ተከትሎ የዜጎች ረሃብ እልቂትን ለመቆጣጠር የእርዳታ ማስተባበሪያ ኮሚሽን ኮሚሽነር ሆነው ከተሾሙበት ጊዜ ጀምሮ እልቂቱ እንዳይባባስ ብዙ መስራታቸው ይነገርላቸዋል። አቶ ሽመልስ አዱኛ በተለያዩ የስራ መስኮች ሀገራቸውን አገልግለዋል። በዚህም በ1935 ዓ.ም በጂግጂጋ ሶማሌ ክልል የተወለዱት አቶ ሽመልስ አዲስ አበባ ዩኒቨርሲቲ ኮሌጅ እና በውጭ ሀገርም ከፍተኛ ትምህርታቸውን ተከታትለዋል። የቀድሞ የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት ሆነው አገልግለዋል። በዓለም አቀፍ ቀይ መስቀል ፌዴሬሽንና የቀይ ጨረቃ ማህበር ደግሞ ምክትል ፕሬዝዳንት ነበሩ። እንዲሁም በኢትዮጵያ የልብ ሕሙማን ሕፃናት መርጃ ማህበር መስራች ነበሩ። በሌላ በኩል በዓለም አቀፍ የስራ ድርጅትና የተባበሩት መንግስታት ድርጅት የልማት ፕሮግራም የድህነት ቅነሳ ፕሮግራም አስተባባሪ፣ የቤተሰብ መምሪያ መስራችና የመጀመሪያው ፕሬዝዳንት እንዲሁም በህንድ የኢትዮጵያ አምባሳደር በመሆን ሀገራቸውን በተለያዩ ዘርፎች ማገልገላቸውን የህይወት ታሪካቸው ያሳያል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ኢራን በሶሪያ ውስጥ ቀውስና ትርምስ ከመፍጠር እንድትቆጠብ የሶሪያ የውጭ ጉዳይ ሚኒስትር አሳድ ሐሰን አስጠነቀቁም። አዲስ እየተቋቋመ በሚገኘው የሽግግር መንግስት ውስጥ የውጭ ጉዳይ ሚኒስትር ሆነው የተሾሙት አሳድ ሶሪያውያንን የተሻለ የፖለቲካ ስርዓትንና ሀገርን ለመገንባት ጥረት ላይ ናቸው ብለዋል። ሚኒስትሩ በይፋዊ የኤክስ ገጻቸው ላይ ባሰፈሩት መልእክት የሶሪያውያን ዜጎች ፍላጎትና ሉዓላዊነት እንዲከበር ጠይቀዋል። የአዲሱ የሶሪያ መንግስት የውጭ ጉዳይ ሚኒስትር አሳድ ሐሰን በመልእክታቸው ኢራን ትርምስ ለመፍጠር የምታደርገውን ጥረት እናውቃለን። ከዚሁ ጋር በተያያዘ በመሪዋ በኩል ያስተላለፈችውን የአመፃ ጥሪ ተከትሎ ችግር ቢፈጠር ተጠያቂ ትሆናለች ብለዋል። ከአስርተ ዓመታት የአንድ ቤተሰብ የአምባገነን አገዛዝ በኋላ ሶሪያውያን የራሳቸውን አስተዳደርና መንግስት ለመመስረት በሽግግር ላይ ይገኛሉ። ሚኒስትሩ ይህን ሂደት ለማደናቀፍ ሽብርና ፍርሃት ለመንዛት የሚደረግ ጥረት ድጋሚ ጦርነትን ማወጅ ነው ሲሉ ተቃውመዋል። የኢራን ሃይማኖታዊ መሪ አያቶላ አሊ ካሚኒ የሶሪያ ወጣቶች ሀገሪቱ የገጠማትን የደህንነት ችግር ያቀናበሩትን አካላት በቁርጠኝነት እንዲጋፈጧቸው በቴሌቪዥን የተላለፈ ንግግር አድርገዋል። ቱርኪዬ ዝቅተኛ የሰራተኛ የደሞዝ ወለልን ወደ $630 አሳደገች። እንደ ሮይተርስ ዘገባ በፕሬዝዳንት ረሲፕ ጣይብ ኤርዶጋን የሚመራው የቱርኪ መንግስት ያሳለፈው ውሳኔ ከፈረንጆቹ አዲስ ዓመት 2025 ጀምሮ የሚተገበር ይሆናል ተብሏል። 9 ሚሊዮን ሰራተኞች ያሏት ቱርክ ዝቅተኛ ወርሃዊ ደሞዝ 22,000 ሊራ ወይም $630 እንደሚሆን ፕሬዝዳንት ኤርዶሃን ተናግረዋል። ቱርኪ ከፍተኛ የዋጋ ግሽበት ካለባቸው የዓለማችን ሀገራት መካከል አንዷ ስትሆን አሁን ላይ የኑሮ ውድነቱ 47% ላይ ይገኛል። ባሳለፍነው ግንቦት ወር ላይ የሀገሪቱ አማካኝ የዋጋ ግሽበት መጠን 75% ጭማሪ አሳይቶ የነበረ ሲሆን ይህም ቀስ በቀስ እየቀነሰ መጥቷል ተብሏል። የቱርኪ መገበያያ ገንዘብ የሆነው ሊራ ከአሜሪካ ዶላር ጋር ያለው ልዩነት እየጨመረ መምጣት ለዋጋ ንረቱ ሌላኛው ምክንያት እንደሆነ ተገልጿል። አሁን ላይ አንድ የአሜሪካ ዶላር በ35 የቱርኪ ሊራ እየተመነዘረ ይገኛል። ቱርኪ ኢኮኖሚዋን ለማነቃቃት የተለያዩ እርምጃዎችን በመውሰድ ላይ ስትሆን በ2025 1 ሚሊዮን መኪኖችን ለመሸጥ ማቀዷን ገልጻለች። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፍላችሁ የቆየው የሰዓቱ ዜና የእስካሁኑ ነበር። ዜናውን ስመራ ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።